በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር በምሕረቱና በቸርነቱ ለዚህ ሰዓትና ጊዜ ያደረሰን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ እግዚአብሔር ወዶና ፈቅዶ በዛሬው ዕለት የምናየውና የምንመለከተው በኦሪት ዘፍጥረት ምዕራፍ 27 ከቁጥር 1 ጀምሮ ያለውን በትንታኔ መልክ እንመለከተዋለን ማለት ነው። ይኸውም የኦሪት ዘፍጥረት ምዕራፍ 27 ከቁጥር 1 ጀምሮ የምናየው የአባታችን የቅዱስ ያዕቆብን ወይም እግዚአብሔር የሚወደው ብሎም በትእዛዘ አቡሁ ወእሙ ወይም በእናቱና በአባቱ ትእዛዝ የሚኖረው የያዕቆብን በረከት ነው የምናየው ማለት ነው። እንግዲህ መጀመሪያ ወደ ምዕራፉ ከመግባታችን በፊት በዚህ ክፍል ላይ እንደምናገኘው በረከት አለ። ይኸውም በረከት ከእግዚአብሔር የሚሰጥ፣ ከሰዎች በኩልም የሚሰጥ፣ ከአባቶችም በኩል የሚሰጥ በረከት አለ። እግዚአብሔር በራሱ የሚሰጠው በረከት ከጥንት ከመሰረት ስንመለከት በኦሪት ዘፍጥረት ምዕራፍ 1 ቁጥር 22 ጀምሮ ስንመለከት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብለን ስንመለከት ብዙ ፍጥረታትን እንደፈጠረ ተመልክተናል። ያ ብዙውን አንድ ብዙውን አንድ እያልን ቆጥረን በዚሁ በ1 ቁጥር 22 ላይ ስንመለከት አዳምን እናገኛለን። ይኸውም 22ኛ ፍጥረት ተብሎ በሚጠቀሰው በአዳም በኩል ማለት ነው። ይህን አዳም ሁሉንም ፍጥረት ፈጥሮ በሁሉ ላይ አክብሮ በሁሉ ላይ አለቃ አድርጎ ሹሞታል ማለት ነው። አለቃ አድርጎ ወይም ኃላፊ አድርጎ ሁሉንም ከምድር እስከ ሰማይ ከሰማይ እስከ ምድር ያለውን ሁሉ በረከት አድርጎ ከሰጠው በኋላ የመጨረሻውን ደግሞ በረከት ሲሰጠው ብዝሁ ወተባዝሁ ወምልእዋ ለምድር፣ የብዙ ብዙ ሁኑ ብቻም አይደለም ምድርንም ሙሏት በማለት መብዛት ብቻውን ጥቅም እንደሌለው ምድርንም አጠቃላይ እንደሰጠው በበረከት መልኩ እናያለን ማለት ነው። ይህንን አድርጎ እግዚአብሔር ከሰጠው በኋላ በተሰጠው በረከት ምድርን ለመምላት በሚሄድበትና በሚኖርበት ጊዜ እንደተባለ ከሱ የተገኙ ልጆች እግዚአብሔርን እየበደሉ ከእግዚአብሔር ፈቃድ ውጭ እየሆኑ በሄዱ ሰዓት እግዚአብሔር እንደ በዚሁ ክፍል ላይ እንደምናየው በመፍጠሩም ተጸጸተ ካለ በኋላ ከዚያ መካከል ግን የአዳምን ቃል ኪዳን ጠብቆ በእግዚአብሔር ሐሳብ በእግዚአብሔር ፈቃድ እንደ እግዚአብሔር የሚሄድ ኖህን አገኘ ይላል። በዚህ ሰዓት ያው ሌሎቹን ፍጥረታት ከእግዚአብሔር ፈቃድ ውጭ የሆኑትን ለይቶ ወይም በማየ አይህ አጥፍቶ ማለት ነው ኖህ ብቻ ቀረ ይላል። ከሰው ዘር ብቻ ኖህ ብቻ ሲቀር እስከነ ልጅ ልጆቹ ከሌሎቹ ኖህን ግበር ታቦተ በዘትድህን በኦሪት ዘፍጥረት ምዕራፍ 6 ቁጥር 14 ላይ ከጎፈር እንጨት መርከብን ስራ በዚህም ትድናለህ ተብሎ ተነገረው። በዚህ አማካኝነት እንደ እግዚአብሔር ፈቃድ ነውና የሚኖረው እንደ እግዚአብሔር ፈቃድ ሲሄድ በዚህ መዳን ችሏል ማለት ነው። ራሱ ድኖ ልጆቹንም ቤተሰቦቹንም ይዞ ገባ። ከፍጥረታቱም ደግሞ ከሚጠቅሙትም ከማይጠቅሙትም ከሚበሉትም ከማይበሉትም ለዘር ያክል ይዞ ገብቶ በዚህ መልኩ እግዚአብሔር ካዳነው በኋላ በመጨረሻ ማየ አይሁ ወደ ነበረበት ከተመለሰ፣ የሰው ዘር ማለት የእግዚአብሔርን የበደሉ፣ ከእግዚአብሔር ፈቃድ ውጪ የሆኑ፣ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ትእዛዝ ያልኖሩት ከጠፉ በኋላ ኖህን እግዚአብሔር አለው ይላል። ምድር ብቻዋን ትሆን ዘንድ ወይም ያለ ሰው ያለ ፍጥረታት ባዶዋን ትቀር ዘንድ እግዚአብሔር አይወድምና ኖህን በኦሪት ዘፍጥረት ምዕራፍ 9 ቁጥር 1 ጀምሮ ወባረኮ እግዚአብሔር ለኖህ ወለደቂቁ ወይቤሎ ብዝሁ ወተባዝሁ ወምልእዋ ለምድር። እግዚአብሔር ኖህን ባረከው ልጆቹንም ካለ በኋላ እንደገና እንደ አዳም ምድርን ሙሏት የብዙ ብዙ ሁኑ ብሎ እንደባረከው እንመለከታለን። በዚህ በኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ጀምረን ስንመለከት አብርሃም እንደ ሐሳቡ እንደ ፈቃዱ ስለሄደ ወእሬስየከ ሕዝበ ዐቢየ ወእባርከከ ወአዐቢ ስመከ ወትከውን ብዙኃ ወብከ ይትባረኩ ኩሎሙ አሕዛበ ምድር ብሎታል። ማለት እኔ ወእሬስየከ ሕዝበ ዐቢየ ታላቅ ወገን አደርግሃለሁ፣ ታላቅ ሕዝብም አደርግሃለሁ፣ ወእባርከከ በበረከትም እባርክሃለሁ አለው። በበረከተ ሥጋ በሚበላው በሚጠጣው፣ ወአዐቢ ስመከ አለ፣ ስምህንም ከፍ ከፍ አደርገዋለሁ አለ። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ተብሎ እንዲጠራ አድርጎታል ማለት ነው። ወይትባረኩ ብከ ኩሎሙ አሕዛበ ምድር አለ። በሱ እምነት ሌሎቹን ማዳን እንደሚችል እግዚአብሔር ይህንን ነግሮታል ማለት ነው። ይህንን ካለው በኋላ ዘይባርኩከ እባርኮሙ፣ የሚባርኩህን የሚመርቁህን እመርቃቸዋለሁ፣ አከብራቸዋለሁ። ወለለ ይረግሙከ እረግሞሙ፣ አንተን የሚጠሉትን የሚያሳድዱትን እግዚአብሔርን አምነህ በእግዚአብሔር ትእዛዝ በእግዚአብሔር ፈቃድ ስትኖር ይሄንን በሌላ መልኩ ወስደው የሚረግሙህን ደግሞ እኔም እረግማቸዋለሁ በማለት አብርሃምንም እንደዚሁ መርቆታል ወይም ባርኮታል ማለት ነው። በዚህ መልኩ ያው በረከት እንዳገኘ በትውልድም በበረከተ ሥጋ ማለት በሚበላ በሚጠጣም በሚኖርበትም ቦታ ላይ በሱ አማካኝነት በረከት እንደሚሰጠው ያው መርቆታል። ይሄም ሆኗል ማለት ነው። ሌላው ከዚህ ውጪ እግዚአብሔር ከሰዎች ሕይወት ከሰዎች ማንነት ውጪ ደግሞ እግዚአብሔር ቀናትን የመረቀበትን መልኩ የመረቀበትን ነው የባረከበትን እናያለን ማለት ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ ስንመለከት ወባረካ እግዚአብሔር ለዕለት ሳብዕት ወቀደሳ ይላል። እግዚአብሔር ከዕለተ እሁድ ጀምሮ እስከ ዓርብ ድረስ ያሉትን ቀናት ፍጥረታትን ከፈጠረ ይህንን ካዘጋጀ በኋላ በሰባተኛዋ ቀን ሰባተኛዋን ቀን ባረካት፣ አከበራት፣ ለያት። ባረካት ማለት ሰዎቹ በዚች ዕለት የተለየች በመሆኗ ከተለያዩ ነገሮች አርፈው እግዚአብሔርን እንዲያመሰግኑ ከእግዚአብሔር ጋር እንዲሆኑ ማለት ነው። ወቀደሳ ማለትም ለያት ማለት ከሌሎቹ ስራ ከሚሰራባቸው ዕለታት ወይም ፍጥረታት ከፈጠረባቸው ዕለታት ይችንን ቀን ለይቶ አከበራት። እስመ ባቲ አዕረፈ፣ ይችንንም ቀን ከፍጥረታት ከመፍጠር ይህንን ስራ ከመስራት አርፎባታልና አለ። እግዚአብሔር መቼም ድካም ኑሮበት ወዝቶ ከድካም የሚያርፍበት አለ ማለት ግን አይደለም። እንደኛ እንደ ሰዎች ሐሳብ እንደ ሰዎች ማንነት ሲመለከት ሲያይ ዋይረፈ ብሎ የሰውን የእኛን ድካም ተመልክቶ አለ እንጂ በእግዚአብሔር ድካም ውጣ ውረድ የለበትም። በአንድ ቀን በዕለተ እሑድ ብቻ ሁሉንም ፍጥረት ፈጥሮ መጨረስ ይችላል። የሚገደብም ስልጣን የለውም፣ ኃይሉ የእርሱ ስለሆነ ማለት ነው። ነገር ግን ስራ ለተለያዩ ቀናት ላልናቸው ዕለታት ለስድስቱም ዕለታት ክፍል ክፍል ሰጥቶ የስራ ድርሻ ሰጥቶ ለማስቀመጥ ይህንን ብሎ በሰባተኛው ቀንም የእሷ ድርሻ እንዲሆን የእረፍት ቀን ተብላ እንድትጠራ የተለየሽ ቀን ተብላ እንድትጠራ እግዚአብሔር አከበራት። በእረፍት ይችንን ቀን አከበራት ወይም ለያት ይላል ማለት ነው። በሌላ መልኩ ያው ከእግዚአብሔር ቃል ወይም እግዚአብሔር ቀጥታ ይህንን የተናገረበትን አልፈን ወደ ሌሎቹ ስንሄድ እግዚአብሔር በሰዎች አድሮ በረከት እንደሚያሰጥ እንደሚባርክም እንመለከታለን ማለት ነው። ይሄውም ኦሪት ዘኍልቍ ምዕራፍ 6 ቁጥር 23 ላይ ወይቤሎ እግዚአብሔር ለሙሴ ከመዝ በልዎሙ ለአሮን ወለደቂቁ፣ እግዚአብሔር ሙሴን እንዲህ አለው፣ አሮንንና በክህነት የሚመስሉት ልጆቹንም እንደዚህ በላቸው፣ ወእንዘ ትባርክዎሙ ለእስራኤል፣ እስራኤልን ስትመርቋቸው ስትባርኳቸው እንደዚህ በሏቸው፣ እግዚአብሔር ይባርከ ወያሪ ገጾ ላዕሌከ፣ እግዚአብሔር ይባርክህ ገጸ ረድኤቱንም ያሳይህ ወይም ያብራልህ ብላችሁ ባርኳቸው በሚል እግዚአብሔር ለሙሴ ሙሴ ለአሮን ይህንን እንዲነግራቸው ታዟል። ሙሴም ነግሯቸዋል። ካህናቱ ከአሮን ጀምሮ ያሉት አጠቃላይ እንደዚህ ብለው ይባርካሉ ማለት ነው። እግዚአብሔር ይባርክህ ይላሉ ማለት ነው። ምክንያቱም በረከት የሚሰጥ እግዚአብሔር ስለሆነ ማለት ነው። ካህናቱም ቢሆኑ ሌላው ፍጡርም ቢሆን በረከት የሚተላለፍበት አካል እንጂ በረከትን ቀጥታ ከራሱ አውጥቶ የሚሰጥ አይደለም። እግዚአብሔር በራሱ የሚያሳድርበት አለ፣ በረከትን የሚሰጥበት አለ። እንደዚሁ በሌላው መልኩ ደግሞ የሚሰጥበት ስላለ በዚህ መልኩ በካህናት በኩል በረከት እንደሚሰጥ ይሄ ክፍል ያሳየናል ማለት ነው። በሌላ መልኩ በሽማግሌዎች ወይም በዘመድ አዝማድ የሚሰጥ ቡራኬም አለ ማለት ነው። ይሄ ቡራኬ በዚህ በኦሪት ዘፍጥረት ምዕራፍ 24 ቁጥር 60 ላይ የርብቃን ታሪክ እንመለከታለን ማለት ነው። ከአብርሃም ለይስሐቅ ሚስት ትሆን ዘንድ ኢያዕብርን በላከው ሰዓት የርብቃን አባት ባቱኤልን ሂዶ ባናገረው ሰዓት መጀመሪያ ይቺ ርብቃ ከውሃ ነው የተገናኙ ከኢያዕብር ጋራ። ከዚያ ተያይዘው ናረፍ ወደኛ ቤት ግባ ብላ ከወሰደችው በኋላ ገብቶ መጀመሪያ መልእክቱን ማድረስ ስለነበረበት መልእክቱን አድርሶ ከነ ባቱኤል ጋር ከተነጋገረ በኋላ ያው የተላከበት የመጣበት ዋናው ዓላማ ርብቃን ወደ ለይስሐቅ ሚስት ማድረግ ስለነበረ በአብርሃም በኩል ይህ አደራ ወይም ይህ ትእዛዝ ተላልፎለት ስለነበረ ይህንን ካደረሰ በኋላ እነሱም ተነጋግረው ከሆነ መልካም ብለው ከተነጋገሩ በኋላ መጨረሻ ላይ ግን እሷ ትጠየቅ ብለው ሲጠይቋት እሺ ብላ ፈቃደኛ ሆና በመገኘቷ ይህን ጊዜ ወባረክዋ ለርብቃ እህቶሙ ኩኒ እልፈ ወትልፊተ አእላፋት መረቋት። ምን ብለው? የእልፍ እልፍ ሁኚ፣ ብዙ ሁኚ፣ ወይረስ ዘርኪ ምድረ ጸሩ፣ ዘርሽም ካንቺ የሚገኘው ዘርም የጠላቱን ምድር ይውረስ ብሎ እግዚአብሔር በዘመዶቿ በኩል በረከት አሳድሮባታል ወይም እንዲተላለፍ አድርጓል ማለት ነው። በዚህ መልኩ ምርቃት አግኝታለች ማለት ነው። በረከት ይህንን ይመስላል ባጭሩ ማለት ነው። በኦሪት ዘፍጥረት ምዕራፍ 27 ቁጥር 1 ጀምሮ ስንመለከተውም ይስሐቅ ያዕቆብን የባረከበትንና በረከት ያሳደረበትን እንመለከታለን ማለት ነው። እና በዚህ በኦሪት ዘፍጥረት ምዕራፍ 27 ከቁጥር 1 ጀምሮ ወኮነ እምድኅረ ሊቀ ይስሐቅ ወረሳ ያዕቆብ ማነው ይቅርታ ይስሐቅ ዘመኑ እንዳረጀ እንዳለፈ ባየ ጊዜ ወተሐምጋ አዕይንቲሁ ዓይኖቹን ፈዘዙ ይላል። እንግዲህ በዚህ በእስራኤላውያን በዚህ በምስራቁ ክፍል ላይ እድሜ እየገፋ በሄደ ቁጥር ቅድሚያ ከጉልበትም ከተለያዩ ነገሮች መጀመሪያ ዓይን ይታወር ነበረ። ይህም ይስሐቅ በዚህ ሰዓት ይህንን ሲል የ137 እድሜ ሰው ነበረ። ከዛም በኋላ 43 ዓመት ኑሮ በ180 ዘመኑ ያው ወደ ዘመዶቹ ተከማችቷል ማለት ነው። ይህን ዓይኑ ሲፈዝ ዑረት ሲመጣበት ወጸውኦ ለኤሳው ወልዱ ዘይልህቅ፣ ኤሳው ልጁን ታላቁን ልጁን ጠርቶ ወይቤሎ ይስሐቅ ለያዕቆብ ናሁ ረሳይኩ እነሆ አረጀሁ እስመ ኢየአምር ዕለተ ሞትየ፣ እነሆ የሚሞትበትን ዕድሜ አላውቅም አለ ይስሐቅ ማለት ነው። እኔ የምሞትበትን ጊዜ አላውቅም፣ ስለዚህ አርጅቻለሁኝና ወንሣእ ቀስተከ ወሁር ኀበ ምድረ በዱ፣ እነሆ ቀስትህን ይዘህ ወደ ምድረ በዳ ሂድ፣ ወደዛም ሂደህ አድነህ አምጣልኝና ያንን እንደምወደው ዘከመ አፈቅር እንደምወደው አድርገህ አዘጋጅተህ አቅርበልኝና ልበርቅህ አለው ይላል። እንግዲህ ይስሐቅን ያህል አባት እግዚአብሔር ቃል በቃል የተናገረው አባት ይስሐቅ እስመ ኢያእምር ዕለተ ሞትየ የምሞትበትን ጊዜ አላውቅም ብሎ ለልጁ ለኤሳው ነገረው ማለት ነው። ይሄ ማለት ምንድን ነው? እግዚአብሔር የሚያውቃት የሚሞትበትን ዘመን የሚሞትበትን ጊዜ የሚያውቀው እግዚአብሔር ብቻ እንጂ የሰው ፍጡር ይህንን ማወቅ እንደማይችል የሚያስገነዝብ ክፍል ነው ማለት ነው። እንግዲህ እግዚአብሔርም ራሱ በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ድልዋኒክሙ ሀልዉ እስመ ኢተአምሩ ዕለታ ወሰዓታ ኀበ ይመጽእ ወልደ እጓለ እመሕያው፣ እነሆ ተዘጋጅታችሁ ኑሩ። የሰው ልጅ የተባለው ኢየሱስ ክርስቶስ ዳግመኛ ይህንን ዓለም ለማሳለፍ የሚመጣበትን ጊዜ አታውቁም፣ ወይም የመጀመሪያውን በሞት የሚወስደውን እስከ ትንሣኤ ዘጉባኤ የሚጠበቅበትን ወይም የሚያርፍበትን አርፎ የሚቆይበትን ጊዜ እናንተ አታውቁ፣ የምታርፉበትን ጊዜ አታውቁምና ተዘጋጅታችሁ ኑሩ ብሎ እግዚአብሔርም በወንጌሉ አስተምሯል ማለት ነው፣ ወይም ተናግሯል ማለት ነው። እና ተዘጋጅቶ መኖር ነው እንጂ የሚሞትበት ጊዜ ወይም እግዚአብሔር የሚጠራበት ጊዜ አይታወቅም ማለት ነው። ስለዚህ ይሄ ያ ይስሐቅ ለኤሳው ያስተላለፈው አላውቅም፣ ዛሬም እንደምጠራ ነገም እንደምጠራ አላውቅምና ከኔ ያለውን ወደ አንተም የሚተላለፈውን በረከት እንዳሳድርብህ በዚህ በበረከተ ሥጋ አንተ ባቀረብኸው በምክንያት የሚተላለፈውን እኔ በልቼ ጠጥቼ እግዚአብሔር እንደዚህ ያለውን በረከት ይስጥህ ብዬ በአባቶቼ ስርዓት፣ በአባቶቼ ወግ፣ በአባቶቼ ሕግ እምመርቅህን እንድመርቅህ ሂደህ ከበረሃ አምጥተህ አርደህ አወራርደህ አቅርብልኝ ብሎታል ማለት ነው። እና እዚህ ጋር የምንመለከተው እስመ ኢየአምር ዕለተ ሞትየ ብሎ ያለው ይስሐቅ በእውነት የምንሞትበትን የምናልፍበትን ጊዜ የማናውቅ መሆናችንን ነገር ግን ተዘጋጅተን መኖር እንዳለብን፣ ምናልባት ይስሐቅ እዚህ ላይ 43 ዓመት እንደሚቆይ ቢያውቅ ኖሮ ብዙ ነገሮችን ይስሐቅን ኤሳውንም አቻኩሎ ሂደህ አምጣ ብሎም ባላከውም ነበር። ተረጋግተህ በተመቸህ ሰዓት ሂደህ አምጣ እና ያኔ እባርክሃለሁ ብሎ ባላለውም ነበር ማለት ነው። ግን ስለማላውቀው ሳልሞት ካንተ ሳልለይ እንድመርቅህ የምመርቅህን የምመርቅበትን አንተን የምባርክበትን ምክንያት የሚሆነውን ያንን ሁሌም እየአመጣህ የምትመግበኝን ምግብ አምጣና ልባርክ ብሎታል ማለት ነው። እና እዚህ ጋር የምንገነዘበው በእውነት እግዚአብሔር የምንሞትበትን ጊዜ እንደማናውቅም ነግሮናልና አባቶቻችንም ይህንን አስተምረውናልና ተዘጋጅቶ መኖር እንዳለብን ማለት ነው። ከወዲሁ ሳንውል ሳናድር ተዘጋጅተን መኖር እንዳለብን ያሳያል ማለት ነው። ይህንን ሲነጋገሩ እንግዲህ የኤሳው እናት ርብቃ የያዕቆብም እናት ርብቃ ተደብቃ ትሰማ ነበር ይላል። እንግዲህ በዚህ በኦሪት ዘፍጥረት ምዕራፍ 25 ቁጥር 35 ጀምሮ ስንመለከት ርብቃ ያዕቆብን ትወድ ነበር ይላል። በአንጻሩ ደግሞ ይስሐቅ ኤሳውን ይወድ ነበረ ይላል። በዚህ ምክንያት ይቺ ርብቃ ተደብቃ ትሰማ ነበረ። አባቱ ይስሐቅ ለኤሳው የሚያስተላልፍለትን እባርክሃለሁ፣ እመርቅሃለሁ፣ ሂደህ እምበላውን እምጠጣውን ምግብ ይዘህና ብሎ ሲለው ተደብቃ ትሰማ ነበረ። ይስሐቅ ዓይኑ ዓይነ ስውር ማየት ተስኖታል። በዚህ ምክንያት ከኤሳው ተደብቃ ትሰማ ስለነበረ ልክ ኤሳው ይህ ከበረሃ ሄዶ የሚወጋበትን ቀስቱን ፍላጻውን ይዞ ከሄደ በኋላ ወጸውዐቶ ለያዕቆብ ወልዳ ዘይንእስ ታናሹን ያዕቆብን ጠርታ ናሁ ሰማይኩ ይስሐቅ ዘጸውኦ ለኤሳው ወልዱ ዘይልህቅ፣ እነሆ ኤሳውን ይስሐቅ ጠርቶ እባርክሃለሁኝና ከበረሃ ሂደህ የሚበላ የሚጠጣ ይዘህና ብሎ ሲለው ሰምቻለሁ። እናም አለችው ግበር ዘእቤለከ፣ እነሆ ስማኝ እኔ የምልህንም አድርግ አለችው ይላል። ያዕቆብም እሺ ብሎ ሰማትና ሁር አምጽእ እምዘ ተዐቅብ አባግዒከ፣ ከምትጠብቃቸው በጎች ሄደህ መልኩ ያማረውን የሰባውን ይዘህ ሁለት ጠቦቶችን ይዘህናና ለአባትህ ለይስሐቅ አርደህ አወራርደህ እንደሚወደውም አድርገህ አዘጋጅተህ ታቀርብለታለህ። ከዚያም አባትህ ይመርቅሃል ብላ አለችው። ያዕቆብም መልሶ ምን አላት? አይ ወንድሜ ኤሳው ጸጉራም ነው፣ ድምፁም ከኔ ይለያል። ስለዚህ እኔ ኤሳው ልጅህ ነኝ ብዬ ቀርቤ ሳልሆን ብቀር በበረከት ፈንታ በምርቃት ፈንታ እርግማን ይሆንብኛልና እንዴት ይሆናል? አይሆንም አላት። ርብቃም መልሳ በል ግበር ከመ ዘአዘዝኩከ፣ እንዳዘዝሁህ አድርግ እንጂ እርግማንህ ላዕሌየ ይኩን፣ እርግማንህ የሚሆን ከሆነ በእኔ ላይ ይሁን፣ በእኔ ላይ ይተላለፍ አለችው። ያዕቆብም ተነስቶ ሄደ ይላል። ያዕቆብም ከዛ በኋላ ተነስቶ ሄደና አዘጋጅቶ ይዞ መጥቶ አባቴ እነሆ መጣሁኝ ትመርቀኝ ብዬ ነው አለው። ይሄን ጊዜ ምን አለ ያዕቆብ፣ ይቅርታ ይስሐቅ፣ ምን ጊዜው ቀናህ? ምን ጊዜውስ ከዚህ ደረስክ? አሁን ነው ሂድ ያልኩህ፣ አሁን ሂደህ ለምን ጊዜው መጣህ ብሎ ሲለው፣ አይ ትክክል ነው፣ ያንተ አምላክ ረዳኝ፣ ያንተን ፈቃድም ስለፈጸምኩ ወዲያውኑ ስደርስ ቀናኝ፣ ይዤ መጣሁ። እነሆ ይዤ መጥቻለሁኝ፣ ስለ ቀናኝ ይዤ መጥቻለሁ አለው። ይህን ጊዜ መልሶ ይስሐቅ ቃልከሰ ዘያዕቆብ፣ ድምፅህ የያዕቆብን ይመስላል አለው። አይደለሁኝም፣ እነሆ እኔ የወንድ ልጅህ ኤሳው ነኝ፣ እነሆ ምልክቴም እጅ ላይ አለ ብሎ አለ ይላል። ይህን ጊዜ ምንድን ነው ይቺ ርብቃ እናቱ ኤሳው ከአባቱ በሚቀርብበት በሚጨዋወትበት ጊዜ እየለበሰ የሚቀርበው ልብስ ነበረ። በመዓዛውም የተለየ በውበቱም የተለየ ልብስ ነበር። ያንን እናቱ ርብቃ ታስቀምጥለት ነበር። ይሄን ጊዜ አዘጋጅቶ በሚቀርብ ሰዓት ወነሳት ርብቃ ይላል። ርብቃ በጎቹ የታረዱበትን ያንን ለምዱን ወስዳ ከትከሻው ላይ ከእጁ ላይ ጸጉሩን በደም እያጣበቀች አድርጋለት ነበረ። ይህንን ካደረገች በኋላ የኤሳውን ልብሱን አምጥታ፣ ውድ የሆነውን ልብሱን አምጥታ ለበሰችው ይላል። በዚህ ጊዜ ልብሱን ለብሶ ሄዶ ነበርና ይኸው ልጅህ ኤሳው ነኝ፣ ከእጄ ላይ ምልክት አለብኝ፣ ከአንገቴንም ላይ ይሄ አለ፣ የለበሱትም ልብስ አለ እና በዚህ ልትለየኝ ይገባል ብሎ እጁን አሳየው። ሲዳብስ እጁ ጸጉራም ነው። ከዚህ ከአንገቱም ላይ ያለው እንደ ኤሳው ያለ ጸጉር አይቷልና ድምፅከሰ ወቃልከሰ ዘያዕቆብ ወእደዊከኒ ወክሳድከኒ ዘኤሳው፣ እነሆ እጅህና አንገትህ የኤሳው፣ ድምፅህ የያዕቆብን ይመስላል፣ ነገር ግን እጅህና አንገትህ ግን ልብስህም እንዲሁ የኤሳው ነው ብሎ አለው። ይሄን ጊዜ ምግቡን ተመገበ ይላል። ምግቡን ከተመገበ በኋላ ይሄን ጊዜ ወደ ምርቃቱ ገባ ማለት ነው። ምርቃቱን ጀመረ ማለት ነው። ምርቃቱን ሲጀምር ምን አለ? እግዚአብሔር የሀብከ እምጠለ ሰማይ ወእምጠለ ምድር ወየሀብከ ስርናየ ምድር ወይብዛኅ ወይንከ ወቅብእከ። እነሆ እግዚአብሔር አምላክ በረከተ ሥጋህን ከሰማይ በሚወርድ ጠል ከምድርም በሚወጣ ተክል ከስንዴውም ከወይኑም ከዘይቱም በሚገኘው በረከት ይሁን። ወኩን እግዚአ ለእኁከ፣ ለወንድምህ ገዥ ሁን። ወይስግዱ ለከ ኩሎሙ አሕዛበ ምድር፣ የምድር አሕዛብ ሁሉ ላንተ ይስገዱልህ። ወይትቀነዩ ለከ ኩሎሙ አሕዛበ ምድር ወይስግዱ ለከ ኩሎሙ መላእክት፣ እነሆ አለቆች ሁሉ ላንተ ይገዙልህ ብሎ ባረከው ይላል። ይህንን ከተባረከ ከጨረሰ በኋላ ያዕቆብ ወጥቶ ሄደ ይላል።